በአዲስ አበባ በተካሄደው የጋራ መኖሪያ ቤቶች ቆጠራ 3231 ቤቶች በዕጣ ሳይተላለፉ ተገኙ። የአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ቢሮ እንዳስታወቀው ከአንደኛ እስከ ዘጠነኛ ዙር ዕጣዎች ውስጥ የተካተቱ 103,512 የጋራ መኖሪያ ቤቶችን ዘመናዊ የመረጃ ስርዓት ውስጥ አስገብቷል። የቢሮው ኃላፊዎች የጋራ መኖሪያ ቤቶች ቆጠራ መጠናቀቅን አስመልክቶ ትላንት በሰጡት መግለጫ እንዳመለከቱት ቤቶቹ የተገኙት በ10ሩም ክፍለ ከተሞች በተደረገው ቆጠራ ነው። ለአንድ ወር በተካሄደው ቆጠራ በተለያዩ ምክንያቶች ለልማት ተነሺዎች ይሰጣሉ በሚል በዕጣ ተላልፈው ነዋሪዎች ያልገቡባቸው የጋራ መኖሪያ ቤቶች ተገኝተዋል። የቢሮው ኃላፊ አቶ ይድነቃቸው ዋለልኝ እንዳሉት ከቤቶቹ ውስጥ 94ቱ በህገወጥ መንገድ ሰዎች ሲኖሩባቸው የተገኙ ሲሆን ቤቶቹ እንዲታሸጉና ቤቶች ውስጥ ይኖሩ የነበሩ ሰዎችም የሕግ ተጠያቂ እንዲሆኑ ተደርጓል። በቆጠራው ወቅት የጋራ መኖሪያ ቤት ደርሷቸው የሚኖሩበትን የቀበሌ ቤት ያላስረከቡ ከ1000 በላይ ዜጎች መገኘታቸውንም አስረድተዋል። ከባንክ ጋር የብድር ውል ሳይገቡ በቅድመ ክፍያ ብቻ እየኖሩ ያሉ 712 የጋራ መኖሪያ ቤት እድለኞች በቆጠራው ተገኝተዋል ያሉት አቶ ይድነቃቸው እድለኞቹም የባንክ ውል ተዋውለው በየወሩ ክፍያቸውን እንዲፈጽሙ እየተደረገ ነው ብለዋል። ከዚህም ሌላ መኖሪያ ቤታቸውን በራሳቸው ፍቃድ ወደ ንግድ ቤት የቀየሩ 33 ግለሰቦች መገኘታቸውንና ቀድሞ ወደ ነበረው ይዞታ እንዲቀይሩ መደረጉን አመላክተዋል። በቆጠራው ከ3000 በላይ ባለሙያዎች መሳተፋቸውንና ከነዚህም ውስጥ ስራቸውን በአግባቡ ያልተወጡና የስነ ምግባር ጉድለት የነበረባቸው 19 ሰራተኞች ላይ እርምጃ መወሰዱንም ነው የጠቆሙት። በቦሌ ቡልቡላ ለልማት ተነሺዎች መኖሪያ ቤቶች በመገንባታቸው ከዚህ በኋላ አንድም ቤት ለልማት ተነሺ ተብሎ ለነዋሪዎች ሳይተላለፍ እንደማይቀርና ተመሳሳይ ስህተት እንዳይፈጠር ቢሮው እየሰራ መሆኑንም አስገንዝበዋል። የአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ኤጀንሲ ስራ አስኪያጅ አቶ መስፍን መንግስቱ በበኩላቸው የተዘጉና የተከራዩ በሽያጭ፣ በስጦታና በውርስ ካርታቸው ለሌላ ሰው የተላለፈ ቤቶች መኖርና በቂ መረጃ አለማግኘት በቆጠራው ወቅት ያጋጠሙ ችግሮች እንደነበሩ ገልጸዋል። ቆጠራው ዘመናዊ የቤቶች የመረጃ ስርዓት እንዲኖርና ለችግሩ መፈጠር እጃቸው ያለበት ከአመራር እስከ ፈጻሚ ደረጃ ያሉ ግለሰቦች የሕግ ተጠያቂ ለማድረግ አስችሏል ነው ያሉት። ቆጠራው ከአንደኛ እስከ ዘጠነኛ ዙሮች እጣ የወጣላቸው ቤቶችን ያካተተ ሲሆን በቆጠራው የተገኙት ቤቶች በ11ኛው ዙር እጣ ለነዋሪዎች እንደሚተላለፉ መነገሩን የኢትዮጵያ ዜና አገልግሎት ዘግቧል።